አንድ ዘረኛ የሆነ ሰው ከአንድ ምግብ ቤት ገባና ጥግ ላይ የተቀመጠ አንድ ጥቁር ሰው ያያል። ታዲያ ይህ ዘረኛ ሰው ያንን ጥቁር ሰው ለማዋረድ ፈለገና ላስተናጋጁ ድምፁን ከፍ አድርጎ ሁሉም እንዲሰማው እንደዚህ ይላል። እዛ ጋ ጥግ ላይ ከተቀመጠው ጥቁር ሰው ውጭ እዚህ ምግብ ቤት ላሉት በሙሉ በእኔ ሂሳብ የሚበላም የሚጠጣም አቅርብላቸው ይለዋል። አስተናጋጁም በተባለው መሰረት ያንን ጥቁር ሰው ለይቶ ለሌሎቹ በሙሉ የሚበላና የሚጠጣ አቀረበላቸው። ከዛ በኋላም ሂሳቡን ሰርቶ ለዛ ሰውዬ ሰጠው። ይህ ሰውዬ ሲያይ ብሩ በጣም ብዙ ነበረ። የዛኔ በጣም ተናደደ። በዚህ ጥቁር ሰው ደራ። ብዙ ብር ስለከፈለ በጣም ተናዶ ብዙ ብር ከከፈልኩ አይቀር አሁንም ይህን ጥቁር ሰው የበለጠ ማናደድ አለብኝ ብሎ አሰበና ወደ ጥቁር ሰው ሄዶ ፊት ለፊቱ ቆሞ ገላምጠው የንቀት አስተያየት ያየው ጀመረ። የዛኔ ይህ ጥቁር ሰው ብድግ አለና ፈገግ ብሎ እንደዚህ አለው፣ ለቸርነትህ በጣም አመሰግናለሁ። ለሚቀጥለውም ጊዜ ደጋግመህ እየመጣህ የምግብ ቤቴ ደንበኛ እንድትሆን እጋብዝሃለሁኝ አለው። ይህ ጥቁር ሰው የምግብ ቤቱ ባለቤት ነበረ። ማንኛውንም ሰው ባለባበሱም ሆነ በቆዳ ከለሩ ልትገምተውና ዝቅ ልታደርገው አትሞክር። ታላላቅ ሰዎች የሚለዩት ባለባበሳቸው ወይንም ደግሞ በቆዳ ከለራቸው ሳይሆን ባስተሳሰባቸው ነው። ስለዚህ አንተም አለባበስህን አሳምረህ አስተሳሰብህ ባዶ የወረደና የዘቀጠ እንዳይሆን ጥንቃቄ ልታደርግ ይገባል እላለሁኝ። ሰላም አለይኩም ወረሕመቱላህ።